ግን ምልህ ወንድ ልጅ ከሆንክ ደግሞ at the end of the day, yes, አቋም ካለ፣ አላማ ካለ በ life ላይ dating ሊከብድ አይችልም። ምክንያቱም በቃ ተዘጋጅተሃል፣ ready ነህ። የፍቅር ጓደኛ መጀመሪያ ብታገኝ አሪፍ ነው፣ ችግር የለውም። አንድ አመት 2 አመት ከተዋወካ በኋላ ብታገባት it's okay. Like, I think that requirement ኡ ነው ብዬ አስባለሁ። Like 2 አመት በደንብ ካወካት it's okay ብዬ አስባለሁ እኔ personally ማለት ነው። ለአንተም እሱ apply ሊያደርግልህ ይችላል እና ብዬ አትፍራው። ከተዋወቃት it's okay፣ ችግር የለውም። ግን በቤተሰብ በኩል የሚመጣም ካለ it's okay። ልጅቷን በደንብ እወቃት፣ understand አርጋት፣ በቃ ጸባዋን ነው። ከዛ compatible ከሆናችሁ፣ ከተዋደዳችሁ it's okay, go for it። እኔ እሱን ነው ምለው። ግን ዝም ብለህ የመጣልን ተቀብለህ like ወዲያውኑ እንጋባና እንደዚህ እናድርግ ማለት ትንሽ ከባድ ነው። ያንን ሰው ስለማታውቀው ማለት ነው። ሰላም ሰላም ሰላም፣ ውድ የቃል በቃል ቤተሰቦች እንዴት ናችሁልን? ሰላማችሁ ፍቅራችሁ ብዝት ይበል። ታሜ ነኝ። በአዲስ ቪዲዮ ተመልሰን መጥተናል።
ሚኪ ነኝ ቃል በቃል ፓድካስት። ታሜ እንዳለው በአዲስ ቪዲዮ ተመልሰናል። እንደምታውቁት ከመጀመራችን በፊት like እያደረጋችኋት ቪዲዮን like ስታደርጉት አልጎሪትሙን ይረዳዋል። አልጎሪትሙን ሲረዳው እናድጋለን። ስናድግ 50,000 እንገባለን። 50,000 ላይ giveaway ው በቻፓ ነው የሚለቀቅባችሁ ማለት ነው። ገባችሁ? እና like እያረጋችሁ ቪዲዮን subscribe ም እያረጋችሁ notification bell ኧንም ጫና አርጓት። ስታረጉት ያው እንደዚህ ቪዲዮ drop ስናረግ
አዳዲስ ቪዲዮ ይደርሳችኋል።
ቶሎ ገብታችሁ እንትን ትላላችሁ። Comment ኡንም አትርሱት። Comment ኡን ካያችሁ በኋላ አስተያየት ስጡ። ወይንም ኦ አንደኛ comment፣ ሶስተኛ እያላችሁ እንትን ትላላችሁ። ቲክቶክ ላይም follow back አርጉንና እዛም ላይ giveaway ያለን ጎላችን 500,000 ለመግባት ነው።
500,000 ስንገባ የተለያዩ giveaway ዎች እናደርጋለን ማለት ነው።
እዛም ላይ giveaway ያለን ማለት ነው።
Yes, sir። በጣም ደስ ይላል። አሪፍ።
እሺ ታሜ፣ እንዴት ነው ዛሬ?
እንዴት ነው? Today Sunday፣ ፈታ ዘና ያለ ቀን ነው። አሪፍ። ሌላ ደግሞ የ comment topic discussion ገራሚ የሆነ discussion አለ። እሱን እናንብበውና በዛ እንስራበት።
Yeah.
Comment ኡን የሰጠው ልጅ ጆሲማን፣ shout out to ጆሲማን፣ በያለበት ፍራንስ ነው የሚኖረው በነገራችን ላይ።
መች አባቴ።
ጆሲ መችህ። ምንድን ነው የሚለው? እኔ
ቶር ደ ፍራንክ ሂድበት።
አንድ ጥያቄ አለኝ። እድሜ 35 ዓመቴ ነው። ጾታ ወንድ ነኝ። እስካሁን ድረስ ግን ማግባት እፈልጋለሁ። ግን ጥያቄ ምንድን ነው ያለው? እኔ ማግባት ያለብኝ የምፈልጋትን ሴት ነው ወይንስ በግዴታ ስለሆነብኝ ነው? እና እስከ መቼ ድረስ መጠበቅ አለብኝ ነው የሚለው ጥያቄው።
ምን ስለሆነ?
እኔ ማግባት ያለብኝ ግዴታ ስለሆነብኝ ነው። አሁን ለምሳሌ ብዙ ቤተሰቦች Societal pressure አለ።
Societal pressure.
ቤተሰብ pressure ያደርግሃል፣ ጓደኛ ዘመድም እንዲህ እንዲህ የመሳሰሉትም ማለት ነው። እና እሱ እዛ pressure ውስጥ ነው ያለው ማለት ነው። ቤተሰቡ ይሄኔ በጣም ጫና እያደረጉበት ነው እንዲያገባ ማለት ነው። ስለዚህ ምንድነው የሚለው? የፍቅር ጓደኛ ማግኘት አለብኝ መጀመሪያ ከማግባቴ በፊት ወይስ ዝም ብዬ ላግባ፣ በቤተሰብ በኩል የመጣው ነገር ላግባ ነው የሚለው። እስቲ በሱ እንስራበትና
አንደኛ ነገር እኔ ሁሌ የምለው ነገር አለ። By the way ይሄ ጥያቄ በጣም ብዙ ጊዜ ቲክቶክ ላይም live ስገባ ይጠይቁኛል።
ትክክል አዎ።
ፍቅር እንዴት ነው አልመጣ አለኝ፣ ፍቅር እንዴት ነው፣ የት እንዴት ነው የሚገኘው፣ ፍቅር እንዴት ነው እንደዚህ የሚለው፣ ፍቅር እንደዚህ ምናምን ትላላችሁ። እኔ ሁሌ የምለው ነገር አለ። So መጀመሪያ ነገር ፍቅር ከፈለግ ራስን ማዘጋጀት አለብህ ለፍቅር። ራስን በፍቅር እንዴት ነው የምታዘጋጀው? አንተ አሁን ፍቅር ስትፈልግ ቤተሰብ መመስረት አለብህ። ቤተሰብ ስትመሰርት አንተ leader ነህ። Leader ስትሆን ምን ምን ያስፈልገኛል as a leader? ገንዘብ፣ leadership skills፣ communication፣ emotional intelligence እና money። Money መጀመሪያ ብየዋለሁ። እሱ ሁሉ መሟላት አለበት። ብዙ ሰው ምን ይሆናል፣ የሆነ ቦታ ላይ like ዝም ብለው ትኖር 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 እና ያለ ገንዘብ አርጀት ነገር ስትል 30 ምናምን ሲሞላ ኦ ጓደኞች አግብቷል እኔም ማግባት አለብኝ ነው፣ አልተዘጋጀም። So እኔ ሁሌ ማየው እንደዚህ አለ፣ የሆነ ideology አለኝ እኔ። ቡና ስትሸጥ መንገድ ላይ ዝም ብለህ table ደርድረህ "Oh, I'm selling coffee $2" ብትል ምን the fuck፣ እዛ ጋር ስታርባክስ ሄዶ ይገዛሉ። Because ስታርባክስ ተደራጅቷል። መደራጀት አለብህ ራስን ማለት ከ confidence፣ ከ emotional intelligence፣ ከገንዘብ ምናምንና ቤተሰቦች ጨቀጨቁኝ አግባ ብለው ምናምን ካልክ ready ካልሆንክ ready አይደለም። Ready የምትሆንበት አንተ ራስን ስታሟላ ነው fully። ማለት you need to have money። በቃ መጀመሪያ marriage needs money። በድህነት marriage አይሄድም። በድህነት የሚሄድ marriage የለም። በድህነት የሚመጣ marriage፣ oh marriage ምንድን ነው የሚሉት?
Blessing ነው፣ መርቆ ይሰጥሃል ምናምን ነው። ድሃ ሆነ ምንም የሚመረቅልህ ነገር የለም። ገባ አይደለ? መስራት አለብህ፣ leadership ማሳየት አለብህ። ይሄ የድሮ የኋላ ቀር ነገር ሆኗል ነው ምለው። Continue አንተ።
አንተ ያልከው በጣም ትክክል ነገር ነው። ማለት አሁን marriage ን ስንመለከት ዝም ብለህ በቤተሰብ በኩል hook up ካረጉ like ብዙ አበሻ pressure አለባቸው። In general አበሻ ስንባል የአበሻ parent ኦች እንድታገባ ይፈልጋሉ። Understandable ነው፣ ገባ? ግን ምለው ምንድን ነው፣ ዝም ብለህ የሚያስታውቁን ሰው ከነሱ ጋር አብረህ ከሄድክ በጣም ከባድ ነው። Setback አለው ማለት በደንብ አታውቀውም፣ ያን ሰው በደንብ አትግባባም።
በጣም።
ካልተግባባ ደግሞ አሁን ለምሳሌ girlfriend ይዘህ ብዙ ዓመት አብረሃት ከኖርክ ታውቃታለህ እሷን አይደለ? ጸባይዋን ታውቃታለህ፣ ባህሪዋን ታውቃታለህ። ከዛ በኋላ ተላምዳችሁ ትጋባላችሁ። ያኔ ሁሉ ነገር በቃ ይስተካከል ይችላል። ያው ሊጣሉም ይችላሉ። ያው እንደ ሰው ይለያያል ማለት ነው።
course.
Financial situation ምናምን ነገር አለ። ግን እንደዚህ በ hook up የሚመጣ ነገር አንዳንዴ ከባድ ነገር ነው። ምክንያቱም ያንን ሰው በደንብ አታውቁም፣ ውስጡ በደንብ አታውቁም። በዛ በኩል ከባድ ነው። እና እኔ የምልህ ምንድን ነው፣ የ35 ዓመት ነው እሱ okay፣ ችግር የለውም። ግን አንተ መጀመሪያ ሚኪ እንዳለው absolutely መደራጀት አለብህ። ገንዘብ ካለ እና አንተ በቃ በ life ላይ career ን ካሳደግከው እና በቃ ready ከሆንክ ችግር የለውም። Date ማድረግ ትችላለህ። ወጣ ብለህ የምፈልገውን ሰው ማግኘት ትችላለህ ማለት ነው። እና ግን I understand ቤተሰብ ሁልጊዜ የአንተን interest ነው እንትን የሚሉት የሚጠብቁት። Old school ናቸው ቤተሰቦች በነገራችን ላይ፣ ገብቷል። ልጃቸው በቃ የሆነ time ላይ እንዲዳር ይፈልጋሉ። Especially ሴት ልጅ ደግሞ፣ ሴት ልጅ ከሆነች የሆነ time ላይ ከደረሰባት በቃ እቺማ በቃ ልጄን መዳር አለብኝ ምናምን ይላሉ። ሁላችንም እናውቀዋለን።
ችኮች ችግር የለባቸውም። እሱ የወንድ ነው አሁን።
እነሱም ችግር የለባቸው በዛ አጋጣሚ። ግን ምልህ ወንድ ልጅ ከሆንክ ደግሞ at the end of the day, yes, አቋም ካለ፣ አላማ ካለ በ life ላይ እና የ dating ሊከብድ አይችልም። ምክንያቱም በቃ ተዘጋጅተሃል፣ ready ነህ። እና የፍቅር ጓደኛ መጀመሪያ ብታገኝ አሪፍ ነው፣ ችግር የለውም። አንድ አመት 2 አመት ከተዋወካ በኋላ ብታገባት it's okay. Like I think that requirement ኡ ነው ብዬ አስባለሁ። Like 2 አመት በደንብ ካወካት it's okay ብዬ አስባለሁ እኔ personally ማለት ነው። ለአንተም እሱ apply ሊያደርግልህ ይችላል። እና አትፍራው፣ ከተዋወቃት it's okay፣ ችግር የለውም። ግን በቤተሰብ በኩል የሚመጣም ካለ it's okay፣ ልጅቷን በደንብ እወቃት፣ understand አርጋት፣ በቃ ጸባዋን ያው ከዛ compatible ከሆናችሁ፣ ከተዋደዳችሁ it's okay, go for it። እኔ እሱን ነው ምለው። ግን ዝም ብለህ የመጣልን ተቀብለህ like ወዲያውኑ እንጋባና እንደዚህ እናርግ ማለት ትንሽ ከባድ ነው፣ ያንን ሰው ስለማታውቀው ማለት ነው።
አዎ፣ so by the way ሌላም layered question ነው የጠየቀው። How do we know the one for us የሚባል ነገር የሚጠይቁት አለ። ቅድም ራሱ by the way ባይገርም ቲክቶክ ላይ እንደዚህ ሰው ጠይቀውኝ ነበር ሁለት ሰዎች። So the one የሚባል ነገር የለም።
Like soulmate ማለት ነው።
አዎ፣ so the one የሴት idea ነው፣ የሴት ideology ነው። ሁሌ አንድ famous book እዚህ ፓድካስት ላይ ሁሌ ጠቅስላችኋል፣ The Rational Male ይባላል፣ ሮሎ ቶማሲ, right? Oneism ማለት the one person for me፣ አመለጠች፣ እሷ ከሄደች ሌሎች ችኮች እንደዚህ አይሆንም እያልክ ያዙኝ ልቀቁኝ ማለት አትችልም። ያችኛዋ the one ሄዳ the other one ትመጣለች። The other one ከእሷ You like that? እቺ connect አያት። The other one ትመጣና ከእሷ የተሻለች ትሆናለች። እቺ ደግሞ the one ሆነች። እቺ ደግሞ ላሽ ካለች ራስን ካደራጀ the other other one ይመጣሉ። ገባህ አይደለ?
I think it's misconception ነው።
Literally is. ሴቶች ብቻ ናቸው "I feel like I lost the one for me፣ እንደዛ እንደ ቢንያ አይሆንም" እያሉ የሚያለቅሱት ሴቶች፣ የሴቶች idea ነው። ስለዚህ the one የሚባል ነገር የለም። አንተ ማሰብ ያለብህ ፍቅር ሁሌ ምን ያደርጋሉ መሰለህ? አንዳንዴ ሴት ያገኙና ትንሽ connection ከሌለው ከሴት ጋር እኮ ራስን connection build ማድረግ ያለብህ። አንዳንዴ ከአንዳንድ ሴት ጋር ዝም ብለህ አግኝታቸው አገጥምም አይደል?
ምንም
ምንም ካልገጠመ ላሽ በላ። ግን አዎ፣ ግን ካልሆነ ያልገጠምክበት reason you guys are not even supposed to be together።
እሱን ነው የምልህ እኮ።
እሱ ነው ሁለተኛ ነገር።
ሞክሮ ሞክሮም በቃ ካልተሳካ አልተሳካም ነው። ምንም ማድረግ አትችልም።
አንዳንዴ ደግሞ ዝም ብለህ ከሆነ ሴት ጋር ተገናኝተህ date ታደርግና ምናችሁም አይገጥምም። ይሄ ማለት trial and error ነው። That doesn't mean oh, the one አጣዋት the one። ይሄ አሁን ብዙ ሰውን confuse ያደርጋል።
በጣም።
እዚህ ጋር መጥቼ አልconnect አሁን there's እኔ አሁን personally ልንገራችሁ፣ there's people date በማረግበት ጊዜ
በ dating ዓለም ላይ
በ dating አለም ላይ እያለን date በማድረግበት ጊዜ date ላይ ወጥቼ ይሄ ምንድን ነው ይሄ ምናምን ብዬ down the line ደግሞ "Oh my God, I love this girl" ብዬ አውቃለሁ፣ አልዋሽም። ግን ማለት እንደዛ ስታዩ the one የሚባል ነገር የለም። አለ the one ትመጣለች። Mostly the one is ክብር ምሰጠ number one።
Number one ሰላምና ክብር የምትሰጥ እና ለአንተ የምታዝን ከሆነች the one ነች። ሌላ እንደዚህ የሚያደርጉ ነፍ ሴቶች አሉ። So እነሱም one ናቸው።
ናቸው በለው basically።
አለቀ።
ናቸው። ልክ እኮ ነው። አንተ አሁን ለምሳሌ በትንሽ ነገር የትንሽ ነገሯን ራሱ ከወደድክላትና ሌላ ነገር በዛ በሌላ በኩል የምንበጠበጥ ከሆነ ለአንተ አይደለችም። Compatible አላችሁ ማለት አትስማማችሁም። So አንተ የምታስበው የእሷ እንዳለ ሆና ሌላ የለችም ማለት ከባድ ነው። ገብቶሃል? Like, አሉ ሌላ አሪፍ አሪፍ ቺኮች አሉ፣ የታወቀ ነው። ለአንተ የሚሆኑ በቃ completely ከአንተ ጋር የሚገጥሙ በሙሉ ነገር የምትግባባቸው ሴቶች አሉ። እነሱን ደግሞ የመፈለግ እጣና ፋንታ እኛ ፋንታ ነው። So አንተም እንደዛ ማየት አለብህ። ገብቶሃል? ኦ፣ እቺ አመለጠችን ብለህ ራስህን አትውቀስ።
ከማንም ጋር አልገጥምም ካሁን by the way የወንድ ልጅ by the way inexperience ከሆን ከሴት ጋር እንደዛ ነው የምትሆነው። መጀመሪያ አንዷን በጣም ገጥመ ገጥመ break up ጋር ስትሄድ ወይኔ ከዚች በቃ ከማጋ ከዚህ በኋላ እንዴት እገጥማለሁ፣ እቺ ነበረች በደንብ የምታውቀኝ bro, the next one የባሰ አውቃ ባህሪን አውቃ take care ታደርጋለች። ከዛ እንዴ ይሄም አለ እንዴ ትላለ። ከዛ ደግሞ ሌላ ቦታ ትጣላና ትሄዳለ። ከዛ በኋላ እንዴ እቺ ደግሞ የተሻለች፣ the more ገንዘብ እየመጣ ስትመጣ ሴቶቹ እየተሻሉ ይመጣሉ። Quality of life። ገንዘብ ሲኖረ ከበረባሶ ወደ Nike ትገባል፣ ከአቢባስ አዲዳስ ትገባል። ገባ አይደል? እንደዛ ነው መሄድ ያለብህ። በልብስ ራሱ እየተሻለ ይመጣል። ገባ አይደል? በማይረባ ጋቢ በጃኬት አድርገህ የምትወጣ ከሆነ እንደ ሼዎች፣ ገንዘብ ሲኖር ደግሞ ደህና ልብስ መልበስ ትጀምራል። በሴትም ልክ እንደዛ ነው። I'm not saying like እንደ እቃ ግዟቸው ምናምን ሳይሆን
አይደለም። በቃ ሴት ልጅ በጸባያቸው
Quality ነው። አዎ፣ quality of life ይወዳሉ።
Different ናቸው።
ሴቶች spa ይወዳሉ። ይኸውልህ ይሄ ሁሉ ገንዘብ የሚያስፈልገው ነው። Spa ይወዳሉ፣ ሎሽን ይወዳሉ፣ ቸኮሌት ይወዳሉ፣ ሽቶ፣ ቦርሳ ካላመጣው ምን ከአንተ ጋር ለምረው የምትሆነው?
ሽቶ ምናምን።
ገባ?
Yeah, እሷ ሌላ ቦታ የተሻለ
አሁን እሱ እኮ ነው። አንተ አሁን chick ካለች እኔና እሷ ካለች እኔ ባረግላት ጥላ ትሄዳለች። አንተ እኔ ጋር ነው የምትመጣው።
ትክክል አዎ።
ገባ አይደል?
Yeah.
አንተ ካላረክላት እኔ ላረግላት እችላለሁ። ስለዚህ ጥሩ ነገር የሚያደርግላቸው ጋር ነው የሚጠጉት። So አንተ ጥሩ ነገር አራጊ ሁን ማለት ገንዘብ ካለ "Oh honey, ይሄ ሽቶ አይቼው ነበር አማረኝ" ካለች አጋችሁ ሚስት ነች፣ ምን ጨነቀ፣ ያው አርገው። ገባ? እንደዛ ስተኝ ሴቶቹ ራሱ እያከበሩ ይመጣሉ።
በጣም።
By the way ሴት ልጅን መጋበዝ፣ ሴት ልጅን የራስህም chick ማለት ነው፣ not every girl ያገኘውን ጋብዝ በትን አይደለም የምንለው። ሴት ልጅን መጋበዝ፣ take care ማድረግ፣ chick ን take care ማድረግ ምንም simp ነት አይደለም። እንደውም sigma ነው። Sigma ማለት በአበሻ አልፋ ማለት ነው። By the way Sigma ነሽ ጀለስ ካሉሽ አልፋ ማለት ነው።
የቲክቶክ ጭውውት አይነት።
እኛ የቲክቶክ ወሬ ነው። ግን እኛ አልፋነት የሚከት leadership ኖሮ ያለህን ሴት መንከባከብ ነው። አባትህ እናትን take care ያደርጋል። አይነ እያ እኔ እኮ አንዳንዴ የሰፈር ልጆች ምናምን father ኣቸው ምናምን mother ኣቸውን በደንብ take care ሲያደርጉ ያውና ለሌላ ሴት ይንቃሉ። Why? የምን የአባትን example ለምን አትከተልም? The reason why አባትህ successful marriage አለው፣ ይሄ ለወንዶች ነው ወሬ by the way፣ ሴቶች አይደለም። የአባትህ successful marriage አለው፣ mother ና father እኮ 30 40 ዓመት ተጋብተዋል። ያ አባትህ ስነ ስርዓት ስለያዘ። ገባ? እሱን አይተህ ማካር። ግን ብዙ ወንድ ምን ይላል? እኔ እኮ ለ chick ከምንድን ከጓጀለሶቼ ጋር።
By the way ያን ነገር ልበል፣ ብዙ ብዙ ሰው እሱን ነገር እንትን ኮፒ ማድረግ አይችልም፣ replicate ማድረግ አይችልም፣ especially በዚህ generation።
They don't know how to follow.
ነው በቃ like አይችልም።
አባትን መከተል አትችልም።
ደግሞ እሱን የአባትን መንገድ መከተል በአሁኑ ሰዓት በጣም ከባድ ነው ለብዙ ሰው፣ very impossible.
ለምን?
Because ከባድ ነው አንድ ሴት ላይ commit ማድረግ። ለምሳሌ ማለት ነው marriage one on one ነው አይደለ ጭወታው, which is a good thing. ብዙ ሰው ምን ይላል መሰለህ፣ ወንዶች እኔ እኮ በቃ ብዙ ሴት አሉኝ ምናምን አጫውታለሁ ነው። እሱ አይደለም gangster ነት፣ እሱ አይደለም። ገባህ? ከአንድ ጋር መሆን ነው። እስቲ ሞክራትና።
That's the hardest.
That's the hardest. ገባህ?
No, ግን ምልህ ይኸውልህ by the way አባቶችም እኮ cheat አድርገው ሊሆኑ ይችላሉ። አሁን ይሄ ሌላ conversation መግባት እንችላለን።
I mean, yeah.
አባቶቻችንም ወይ አባቶቻችሁም ሌላ ቦታ አውደልድለው ሊሆን ይችላል። ግን ራሱን ቤት ደግሞ ብዙ ጊዜ አባቶች እንደጋካሩ ራቅ ብለውን የሚያደርጉት ይሆናል። ጉድ ይዘው ቤት አይመጡም። ለሚስታቸው ክብር አላቸው። አንተ እንደዛ አይተህ እናትና አባት የምታደግ ከሆነ አባትን follow አድርግ፣ አለቀ። Very simple ነው። በጎ ነው።
Absolutely. ሌላ ደግሞ ታውቃለህ እስከ እድሜ እስከ ስንት መጠበቅ አለበት ነው የሚለው። አሁን he's concerned about like ወንድ ልጅ ምን ያህል እድሜ መጠበቅ አለበት ለማግባት ነው የሚለው። እኔም ለእሱ ጥያቄ ምነው ብለው አንተ እስከ ተደራጀ ድረስ፣ ገንዘብ ካለ ድረስ ወንድ ልጅ ምንም ችግር የለበትም። ራስን financially ካሳደርክ፣ ራስን like በቃ ላይ በኑሮ ላይ ያለህን መሰናክሎች እንዳለ ሁሉ ነገር ከጨረስክ፣ እነዚህ ሰባበር ከጨረስክ okay ችግር የለውም። ግን ምር የሚባለው ልጅ በልጅነት ይባላል ብዙን ጊዜ፣ which is አሪፍ ነገር ነው። ገብቶሃል? አንተ በ marriage አምነበት ከገባህበት፣ ልጅቷ ከተስማማች አሪፍ ነገር ነው። Beautiful thing, nothing like it። ግን ደግሞ ለሁሉም ሰው እንደዛ አይሰራም። አንዳንድ ሰው አለ በ40 ዓመቱ የሚያገባ፣ በ50 ዓመቱ የሚያገባ አለ፣ በ60 የሚያገባ አለ። It's different። ግን ይሄ ምንድን ነው? ልክ በቃ አንተ ነህ ወሳኙ፣ አንተ ነህ ማለት ነው። ነገ ተነስተህ ላግባ ካልክ ችግር የለውም፣ ግን consequence ማየት አለብህ። እና እነዚህ ነገር balance ካላደረክ፣ ዝም ብለህ ዘው ብለህ marriage ከገባ ከባድ ነው የሚሆነው። ገባ? So ወንድ ልጅ ብዙውን ጊዜ time ገደብ የለንም። ማለትም ብዙ ጊዜ ፓድካስት ላይ የምናገረው ምንድን ነው፣ አንድ ሀብታም ሰው 60 ዓመቱ ሊሆን ይችላል። ነገ ተነስቶ አሪፍ 25 26 ዓመት ሴት ማግባት ይችላል።
Yeah, 10 10 ከ10።
አለው፣ ገብቶሃል? በቃ like yeah ይችላል።
10 ከ10 ቦርጩን እያሳሸ
እና ደግሞ ልጅቷ ያገባት ልጅ ገንዘብ ስላለው take care ስለሚያደርጋት የትም አትሄድም። That's why ገንዘብ important ነው የምንለውን ጊዜ በዚህ ምክንያት ነው። እና አንተም በቃ በዚህ መርጠህ I don't know, it's up to you completely፣ ያንተ ፍላጎት መሆን አለበት ማለት ነው። ግን at the end ደግሞ ራስን check ማድረግ አለብህ ከየትኛው ጋር end up ማድረግ እንደምትፈልግ። So በዛ መልኩ ማየት ትችላለህ ማለት ነው። So
Yeah, እኔም እንደዛ ነው የምለው። Like I think ብዙ ጊዜ ምን መሰለ፣ አሁን ብዙ ጓደኞች ያገቡ ካሉ ወደ ጋብቻ ይገፉሃል። አግባ ጥሩ ነው።
Pressure አለ ብዙ።
አዎ፣ because አንዳንዶቹ ዝም ብለው አግብተው የ marriage ም ጭንቀት ስለማይችሉት አብረኝ ከኔ ጋር ተጨነቅ ነው።
No, አይደለም። ይኸውልህ፣ let me tell you one thing. That's a good idea.
አብረን ችግር እንግባ ነው። ገደል እንግባ ነው።
አሁን አምስት single ወንዶች ካሉ፣ ሴቶች ካሉ ወይም እንደዚህ የሚያደርግ አራቱ ካላገቡ አንዱ ካገባ ማለት he's gonna lose ያንን friend ያጠዋል ማለት ነው። Because እነዚህ ያላገቡት ሁሌ ክለብ ያደርጋሉ፣ ይወጣሉ፣ ይጫወታሉ ምናምን ነገር።
ከእነሱ ግን ማይላቀቅ ከሆነ cheat ያደርጋል።
That's what I'm saying. እሱ ምንድነው ምርጫ ያለ አሁን ያኛው ወይንም በቃ ይወሰወስና cheat የማድረግ እድሉ ከፈተለታል፣ ወይንም ሌላ ደግሞ አይ እኔ ቅርብኝ ካለ ደግሞ ሌላ ያገቡ ሴት ጋር፣ ወንዶች ጋር hang out ነው ማድረግ ያለ። ከሁለት አንዱ በቃ መምረጥ አለብን ማለት ነው። ግን ብዙውን ጊዜ ስንመለከት ደግሞ በቃ አሁን እኮ best friend ነው መለየት አልችልም ይላል ያገባ ሰው አለ። እና ምንድን ነው የሚያደርገው? አንዴ ወስዶ በቃ ና ፈታ በል ዛሬ ሚስትም የለችም let's go ይለዋል። ሌላ ችግር ውስጥ ይገባል ማለት ነው። እንደዚህ አይነትም scenario አለ ብዙውን ጊዜ ማለት ነው። ገባ?
ጓደኞቼን ያሳሳቱኝ ነው። ነገ ራስህ ነህ ገደል የገባው።
በቃ ራስህ Decision ኑ ከአንተ ነው የመጣው።
ገደል የገባው ራስህ ነህ።
ገብቷል። አንተ ደውሎ ናውጣ ካለ አይ አይመቸኝም ዛሬ ከቤተሰብ ጋር ነኝ አለቀ ብለህ መቋጨት ትችላለህ። ግን አንተ ወጥተህ ስቀበጣጠር ያው ተይዘህ በአደባባይ ላይ ትወጣለህ ማለት ነው።
እንደ frequency ሲው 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 እያልክ no፣ ግን እውነትህን ነው። Like so for example አሁን ብዙ ጓደኞች ያገቡ ካሉ ከእነሱ ጋር ስትውል ሚስቴ እንዲሆነች፣ ሚስቴ እንዲሆነች፣ ሚስቴ እንዲሆነች ሲል አንተ ቁጭ ብለህ single ሆነ ወይ damn, I wonder ይሄ ነገር ሚስት ቢኖረኝ ብለህ ትወዘወዛለህ። So if group of friends አለ አይደል? Group of friends አሉ አይደለ? እንዳሉ መኪና ከገዙ አንተም ትወሰወሳል።
በጣም።
If group of friends ቁጭ ብለው ካጨሱ አንተም ትወሰወሳል።
ይነሽጥሃል በጣም። በቃ ትወሰ-
ጫት ከቃሙ ልቃም ያስብላል። ላጭስ ካልኩ ታጨሳለህ። መኪና ከገዙ ትገዛለህ። ቤት ገዛ ካልኩ ባለአቅምህ ተንጠራርተህ ፈስተህም ትገዛለህ። እንደዛ ነው። ጋብቻም ካላቸው ጋብቻ ስለሚያስቀና ኦ ይህም አለ እንዴ ብለህ ትገባበታለህ ከማትፈልገው ሴት ጋር።
Yeah, usually It's a domino effect ነው።
Literally.
ገብቶሃል?
Domino effect.
እንደዛ ማየት ያለብህ። So it's like you know the saying like ጎረቤት በግ ሲገዛ አንተ መግዛት አለብህ። በግ ትወስዳለህ፣ ትገዛለህ። አንተን ቤተሰብን እንትን ለማድረግ ማለት ነው። So እንደዛ ነው ማየት ያለብን። አዎ። እና yeah.
ይሄ ደግሞ የወንድ ልጅ competitive behavior ነው። ገባህ አይደለ? Competitive nature ነው ያለን as human beings ወንድ ስንባል። ሴት እርስ በራስ አይቅርብኝ አለ፣ ግን በእነሱ በቁንጅና ነው mostly። እኛ ግን በ competition ነው፣ በገንዘብ በመጣ ነው ወይንም አለ አይደለ አይብለጠኝ አይብለጠኝ ነገር አለ። It's just human nature ይሄ ገባ? እሱ it turns to envy፣ ምቀኝነት ሊሆን ይችላል ምናምን ወደ ሌላ ነገር ያመራል። ግን ከዛ ነው የሚጀምረው ለማለት ነው።
Yeah, so I think marriage ን ብዙውን ጊዜ ወንድም I think ሴቶች አይፈሩም marriage ላይ፣ ወንድ ነው ብዙ ጊዜ የሚፈራው። ይህን ጥያቄ እሱ ያቀረበው because በቃ like like ወንድ ልጅ አንዳንዴ እርግጠኛ አይደለም። ልግባ ልግባ ትወሳወሳለህ፣ ገባህ? ቤተሰቦች ምን ይሉኛል ምናምን። አሁን እሱ በጣም ትልቁ concern ኡ እሱ ነው። ቤተሰቦቹ አግባ አግባ፣ ይሄኔ ወንድሙ እህቱ እንዳለ አግብተው እሱ ብቻ single ሊሆን ይችላል። I don't know፣ ይሄ የአንተ case ሊሆን ይችላል። ብዙውን ጊዜም እንደዛ ነው የሚሆነው። ገብቶሃል? Like ታላቅ ወንድም ካገባ እህትም ካገባች ሁሌ ትወሳወሳ፣ አንተ ምን እያረክ ነው አንተ ምናምን ትባላለህ። ማግባት አለብህ። So እንደዚህ አይነት pressure ያለበት ሰው ይመስለኛል ሳስበው።
እና yeah, ብዙ ጊዜ marriage ን እንፈራዋለን፣ ግን at the end of the day I think መፍራት የለብንም። ምንም ችግር የለውም እኮ። Like አንተ እንዳልከው trial and error ነው።
ምንም።
ገብተህበት ያው ለአንተ ከተሳካልህ፣ የሚያዋጣ ከሆነ ቀጥልበት፣ it's okay፣ ችግር የለውም። ካልሆነ ደግሞ ትወጣለህ፣ ምንም ችግር የለውም። Like at same time ማለት ነው።
ያለ ነው። አሁንማ ምንድን ነው ያለው ቅድም ዮኒ ማኛ? የ divorce party ተጀምሯል። Divorce አረኩ ብለው ይጨፍራሉ አለ። Free ነኝ እያሉ ይዘላሉ አሉ። እውነቱን ነው። አሁን nowadays 70%፣ 60% divorce rate የገባው ልሞክረው ብለው ገብቶ
Divorce ን ደግሞ majority of time initiate የሚያደርጉት ሴቶች ናቸው።
ሴቶች፣ No፣ ሌላ ደግሞ ጨምርበት ሌላ stat፣ divorce initiate የሚሆነው most of time is because የገንዘብ ችግር ስላለ ነው።
በነገራችን ላይ statistically prove በጣም።
So ይሄን ሁሉ ስታቲስቲክስ እያጠናን ይሄን data pull ብናደረግ ሁላችንም majority reason ገንዘብ initiated by women ከሆነ፣ ገንዘብ አሟልተ ደግሞ ከመጣ chances are ላይሆንብህ ይችላል። በገንዘብ ያላቸውም ይጣላሉ፣ which is ግን የእነሱ chances አይሄዱም most of time። ገባ አይደለ? ገባ? የገንዘብ ያለበት ደግሞ የ divorce reason ምንድን ነው? ኦ ጊዜ የለውም ለእኔ፣ ሲሽከረከር ነው የሚውለው አለምን። ያ businessman አይሰማህም። ገባ አይደለ? ግን የገንዘብ issue አይደለም እዛ ጋር፣ ሌላ issue ነው። So እሱን ሁሉ identify ማድረግ አለብን። So ግን ብዙ ነገር ለማሟላት መጀመሪያ ጋብቻ ውስጥ I think religion ያስፈልጋል፣ God ያስፈልጋችሁ።
Absolutely, yeah.
God has to bless ያንተን ጋብቻ። ማለት እንዴት ነው bless
አንተም you have to get መጠየቅም አለብህ።
Blessing ኡ የምታገኘው አንተ አዎ፣ መከባበር አለባችሁ።
መጠየቅም አለብህ።
ገባ? የሆነ ቦታ ላይ የሆነ በቃ አለሌ ነው የሚባለው። አለሌ ወንድ ከሆንክ የሆነ ቦታ ላይ ካገባ ማቆም አለብህ። ገባ? ምንም cool አይደለም። ሄደ ዝችም ዝችም ጋር ዝችም ጋር የሆነ ቦታ ላይ የሆነ በሽታ ልትስብ ትችላለህ። ትታመም ይሆናል። Karma የሚባል ነገር አለ by the way። የሰው ልብ ሰብረ የምታሳልፈው ነገር የለም። የሆነ ቦታ ላይ በቃ ጋብቻ ማክበር አለብህ። Okay፣ ውሻ ነው፣ ወንድ ውሻ ነው፣ የታወቀ ነው አይደለ? ስታረግ ያን ቆሻሻ ነገር ይዛ አትምጣ እቤት። ብዙ ሰው እኮ 3 ማይል እኮ አይደለም cheat የሚያደርገው፣ 3 ማይል እንኳን አይሄድም። እዚህ ጋር ሌላ ሴት አለው። ግን ቆሻሻ ነገር ይዘህ የምትመጣ ከሆነ ትያዛለህ። አንዳንዴ ብዙ ሴቶች እኮ ያውቃሉ እኮ ውሻ እንደሆንክ እንዳሉ ሴቶች ያውቃሉ። ግን ምን መሰለ ችግሩ፣ ይህን ጉድ ብቻ ካላወቅኩት ካልሰማሁት ጉድ ካላመጣብኝ ብለው ጸጥ ብለው የሚኖሩ አሉ። አየ ማለት lowkey ፈቅደውልሃል cheat እንድታረግ።
ፈቅደውልሃልም ከእንትንም ውጪ ላይ ስታስበው ከ option ም ውጪ ነው።
አታምጣብኝ ነው።
ገብቶሃል? ለምሳሌ ብዙ አይነት ላይ let's say like ሶስት አራት ልጅ ካላቸው እና like ልጆቹን አለመታተን አለ አይደለ? Like ያንን ምስቅልቅል እንዳይወጣ አንዳንድ ሴቶች፣ ብዙ ሴቶች፣ እናቶች በተለይ ማለት ነው፣ ከዛ እንደዛ ያደርጋሉ። ማለት በቃ የፈለግከውን አድርግ፣ በቃ like ተስፋም ቆርጣ ነገር ነው። ገብቶሃል? As long as ልጆቹ ጋር ካልደረሰ፣ you know what I mean? እንደዚህ አይነት ሴቶችም አሉ marriage እንዲበተን የማይፈልጉ ማለት ነው። So yeah፣ የፈለግከውን ነገር ካረክ at the end of the day karma አንተ ላይ ይመጣብሃል። የታወቀ ነገር ነው። ሌላው ደግሞ ምንድን ነው ምለው፣ like most of time, yeah man, ወንድ ልጅ cheat ካረገ that means marriage ኡ ላይ ትክክል እየሄደ አይደለም። ገባ? እኔ እንደዛ ነው የማስበው። የሆነ ነገር off ነው፣ like በ sex ም ሊሆን ይችላል፣ በዛም በኩል ማየት ይችላል ማለት ነው። በቃ sex life ኡም እየቀዘቀዘ እየሞተ ሲመጣ እንደዚህ አይነት ነገሮች ይከሰታሉ። እና ሁሉ ነገር ግን አጠናክሮ የሚይዘው anchor መጀመሪያ ያው ፈጣሪ ነው። ከዛ ውጭ ደግሞ ያው ጥሩ ገንዘብ blessing absolutely ያስፈልጋል።
You need a blessing.
ከዛ ውጭ ደግሞ ገንዘብ ካለ በቃ ብዙ ነገር ማድረግ የምትችልበት፣ ማለት ለምሳሌ በቃ bill ኦች መከፈል ካለባቸው በቀላሉ የምከፍለው ከሆነ እሷም stress አታረግም፣ አጨቀጭቅም። እሷ ካልጨቀጭቅ ደግሞ አንተ የፈለግከው ነገር focus ማድረግ ትችላለህ። ቤተሰቦቹን ቤተሰብ እንደፈለግ አድርገህ ታንቀሳቅሰዋለህ ማለት ነው። So እነዚህን ነገር balance ካላረግን I think marriage ትንሽ ከባድ
አዎ፣ ብዙ ጊዜ ጥል ላይ እኮ እንደውም ሰው ይጠይቀናል like ኦ እኔና ባሌ ካረግን ማለት ካረግን 2 አመት አለፈን፣ 3 አመት አለፈን፣ አይወደኝም መሰለኝ ምናምን። አሁን የብዙ ሰው ችግር ይሄ ነው። እንደዛ ቦታ እያመራ ሲመጣ የ relationship በቃ እያለቀ ነገር ነው። ግን ገባ like ይሄ እንደዚህ የሚያመራበት reason because እሷ ይሄኔ ሰልችቷት ይሄ ሰውዬ በቃ ቦርኮ ነው፣ ገንዘብ የለውም አለ፣ ወይንም too much ይሰራል፣ ይሄ ሰውዬ በጣም ገንዘብ ይሰራል፣ ብዙ እየሰራ ለእኔ ጊዜ የለውም፣ ሌላ ሴት እያገኘ ነው ብላ ራሷን እንትን ትችል ይሆናል። ወይንም travel ያደርጋል too much፣ ሌላ ሚስት አለው ወይ ምናምን ብለው ብዙ dynamic like ነገር አለው። እሱ ለምን happen እንደማያደርግ ግን ብዙ leadership የሚያመጣው እንዳልከው I think በ relationship በ God blessed ከሆነ marriage፣ ከዛ በኋላ አንተም ቤትህን አክብር።
አዎ። በተቻለ መጠን አንተም ያው የተንቀሳቀስክ ቤትህን አክብረህ፣ ሚስትህን አክብረህ፣ ልጆችን አክብረህ ይሄ በቃ እሱ ነው ዋናው፣ ገብቷል።
ጉድ አታምጣ ቤት።
ሴቶችም በተቻለ መጠን አሁን ለምሳሌ
ሌባ ሴትም አለ።
አለ፣ በጣም አለ፣ ሌባ ሴትም አለ፣ ገብቷል። እንደዚህ የሚያደርግ በዚሁ አጋጣሚም አለ። ወንድ ብቻ አይደለም በላይ
ስራ እየሄድኩ ነው ብላ ወደ አልቤርጎ ትሄዳለች።
ሌላ ቦታ ሄዳ፣ አዎ፣ እንደዛም አይነት situation bro, like I'm saying, come on.
ነው፣ በሴትም አለ ማለት።
አለ፣ አዎ፣ በጣም አለ። ብዙ እንግዲህ አሁን እኮ ስንመለከት አሁን የኮሜዲያን ናቲን story ሰምተነዋል። አግብቷት ልኳት ሲመታ ሌላ ነገር አጋ ጠበቀችው። So እንደዚህ አይነት situation አለ ማለት ነው።
ተበላሽ ናቲ እ?
ናቲ man ከባድ situation።
ይህንን ቦርጭ አሁን እያልክ አቅልጠው።
አቅልጣ አጥፋው፣ ጅም ገብተህ 24 ሰዓት።
እዛ ተነርተ እዛ አዎ፣ እንደዛ ማድረግ አለብህ።
You see what I'm saying? So በሁለቱም በኩል ማየት ይችላል።
አሁን ራሱ ባለፈው ባለፈው ራሱ ያወራንበት ሰውዬ ይሄ እዮሃ ሚዲያ ላይ ያለው ይኸውልህ ችግሩ አያችሁ አይደል?
አለበት፣ ሴትም ችግር አለበት። ትክክል፣ እሱም አዎ።
እቺ አሁን የዳያስፖራ ወንድ አገኘው ብላ ከዋሊያ ጋር ወልዳ ጠበቀችው አለ። ይሄ ነው ችግራቸው። እንደዚህም አሉ። ገባ እና ይጫወቱብሃል። እና ደግሞ ሴቶች መቼም ቢያዙ እንኳን admit ማያደርጉ ህዝቦች
Yeah, በቃ absolutely bro። አንተም ክብር ማግኘት አለብህ በዛ በኩል። እሷን ማክበር አለባት፣ አንተም እሷን ማክበር አለብህ። እንደዚህ አይነት ክብብር ከሌለ፣ respect ከሌለ፣ በቃ እንደዚህ ዝብርቅርቅ ያለ እድሜ ልካችሁን cheat በ cheat ስደራርጉ የምትሉት በቃ የሚቀጥል ነገር ነው እንደዚህ ሆነ ማለት ነው። ገብቶሃል? So yeah, የይሁዳ ሚዲያ በጣም ያሳዝን ነገር ነው። በአናቱ ላይ date እያረጋት ሁለት ልጅ አለኝ አለት ምን ማለት አርግዛ ጠብቅ፣ like this is some, bro, it's crazy, bro.
በጣም ነው።
ከባድ ነገር ነው። Yeah, man.
በጣም።
So yeah, እንደዚህ አይነት story ዎች እኛ ማናውቃቸው ብዙዎች አሉ። Like በቃ ከባድ ከባድ የሆነ ማለት ነው። አንድ ሰው marriage ለእኔ ይሆነኛል፣ ይጠቅመኛል ብሎ ገብቶበት መስቀልቁል የወጣ ሰውም አለ። Like it's very tough። እና እንደዚህ አይነት ነገሮችን ካላመዛዘን ካላየህበት፣ ገብተዋል። Above all ደግሞ ያው blessing ካላገኘ ከላይ it's tough, man.
I think አንድ ነገር ማለት የምፈልገው I think ሴት ልጅ አንተን ስታይክ relationship ላይ ካለ I think ስታይክ ትንሽ ሴት ልጅ ለአንተ fear መኖር አለባት። As a man leader ስለሆንክ ትንሽ መፍራት አለባት አንተን ማለት ስታይ በቃ ከሷ በላይ አስበልጣ ማየት አለባት። ከናቀ ሴት አለቀ፣ ያለቀ ወሬ ነው። ተንቀሃል። ፊት ለፊት ሌላውን ታመጣላለች። ብዙ ወንድ ሲናቅ አያውቀውም። መናቅ ከተጀመርክ በሴት ጨርሰሃል፣ ያለቀ ወሬ ነው። አንተ ከዛ ጋር መላቀቅ አለብና ሴት ልጅ ስታይ አለ አይደለ fear የምታሳይ ከሆነ አሁን ብዙ ሴት ያናድዳል ያልኩት ወሬ ተቃጠይ አና አሁን አንዳንዴ ስታዩ ቤተሰቦቻችሁን እናትና አባታችሁን ስታዩ እናታችሁ አባቶቻችሁን respect ያደርጋሉ። That's the fear I'm talking about. ወንድም ሚስቱን እንደ እንቁላል መንከባከብ አለበት completely። አያችሁ አሁን ይሄ dynamic balance ያደርጋል። ይሄ ከ dynamic ከሌለ ትናናቃል። ገባ አይደለ? ኦ እኛም ገንዘብ እንሰራለን። ለእናንተ ወሮ በላ ሴቶች መልስ የለኝም። ገባ? እኛም ገንዘብ እንሰራለን፣ እኛም equal ነን። Free the nipple ብትሉ የራሳችሁ ጉዳይ ነው፣ ስለ እናንተ አይደለም። ይሄ ግን long lasting marriage ምናምን ከፈለጋችሁ power dynamic አለ። ለሚስት ሆነሽ አንቺ ለ husband ሽ submit ማድረግ አለብሽ።
Absolutely, እስማማለሁ።
Fully submit ማለት ባሌ leader ነው፣ የቤታችን leader ባሌ ነው።
Submissiveness, yeah.
አለቀ።
ትክክል።
አንቺ ደግሞ በ household leader ኡ አንቺ ነሽ። When it comes to kids፣ በ spirituality፣ በብዙ ነገሮች leader ኡ አንቺ ነሽ። እሱ ስራ ውጭ እኮ በር ከፍተህ እኮ ስትመጣ እኮ chances of መኪና ሊገጭ ይችላል፣ እንትን ልትሆን፣ there's too many things እኮ men deal with። ቁጭ ብለን ራሱ እኛ እኮ ጭንቅላታችን አያርፍም። Oh damn, okay, ሀብታም መሆን አለብኝ፣ ቤተሰቦች ሚስቴን እንዲህ take care ማድረግ አለብኝ ቤተሰቦች እያልክ የምታስብ ነው። እነሱም እንደሚያስቡ ልንገርህ፣ coffee ስንት ሰዓት ነው የምጠጣው? I swear.
Shopping መቼ ነው የሚሄደው?
አዎ፣ ዛሬ ጥፍሬ ደግሞ ምን መስሏል፣ ኦ ደግሞ ዛሬ ደግሞ ኩበት መሰልኩኝ። እንደዛ ነው ወሬያቸው። ገባህ አይደለ? እናንተ እሱን spiritually take care ማድረግ አለባችሁ። እሱ financially take care ያደርግሻል። That's the perfect blended balance to Most relationships አጉል እኔም ሱሪ ያደርጋለሁ ካማላ ሃሪስ ምናምን ብትይ ምንም ያየ ነው እኮ divorce በ divorce፣ divorce በ paper ስትፈርሚ ትያለሽ court ለ court አለቀ።
That's it.
I'ma leave it right there, bro.
እኔም ምንም ነገረኝም ትንሽ እና ጠንጠንና ስለሱ ማለት ነው። Yeah man, I think marriage ስንመለከት በወንድ ልጅ ደረጃ ለወንድ ልጅ ስለምናወራ because እሱ comment ስላደረገ ማለት ነው። Yeah man, አንተ ready ከሆንክ
አይዞሽ bro, yeah.
Ready ከሆንክ go for it፣ ችግር የለውም absolutely። እና like ሁሌ በ family የሚመጣ pressure ን ቀስ ብለህ ሰከን ብለህ ማየት አለብህ፣ ገባ? Like ያለበዚያ ከባድ ነው። እነሱ አንዳንዴ ለአንተ ይጠቅምሃል ብለው የሚያመጡት ሴት ልጅ ልትጎዳም ትችላለች ብለህ ማወቅ አለብህ unless በደንብ ካላወቃት በስተቀር ማለት ነው። ገብቶሃል? እወቃት፣ ተዋወቃት፣ ሂዱና ሻይ ቡና ብላችሁ በደንብ ከተዋወቃችሁ በኋላ maybe she's for you፣ ለአንተ ልትሆን ትችላለች። እንደዛ ከሆነ ምንም ችግር የለውም። ግን በእድሜ ገደብ ውስጥ ያ ወንድ ልጅ ቶሎ ካገባ አሪፍ ነው፣ ግን ችግር የለብንም እኛ ወንድ ከሆነ ምንም ችግር የለብንም። Okay፣ አንተ ሁሌ የምንለው ምንድነው እዚህ ቻናል ላይ? አንተ መጀመሪያ ራስን አደራጅ፣ አለቀ። ገንዘብ ይኑርህ፣ ራስን አደራጅ። ስታደራጅ የፈለግከው አይነት ሴት ይመጣልሃል፣ በአንተ የምትፈልገው አይነት ሴት ማለት ነው። ጸባዩም አሪፍ የሆነ፣ በመልክም ብትል በብዙ አይነት ነገር እንዳሰብከው እንደዛ ይመጣልሃል። እና yeah እኔ እሱ ነው የምመክርህ። በቃ like at the end of the day ራስን አደራጅ፣ organize አርግ፣ ስራን ስራ፣ ገንዘብን አግኝ። እና yeah man, marriage ከመጣ ተቀበለው፣ እየው፣ አሪፍ ከሆነ በዛ ቀጥልበት። That's it.
Yeah, I think you said it best and you closed it the right way. እና guys ጀለስ thank you ብለህ በ comment አድርግልን ሰዎቹ።
Yes, sir.
አዎ፣ እንትን አስተያየት ካላችሁ በዚህ አሪፍ discussion ነው ቀጥሉበት የምትሉ ከሆነ comment እያረጋችሁ አስተያየታችሁን እንስማ። አስተያየታችሁን እየሰማን እንደዚህ podcast episode እንሰራለን። ያው shout out እያረግናችሁ ማለት ነው። እስካሁን አይታችሁ like ካላረጋችሁት like አርጉት፣ because algorithm ኡን ይረዳዋል። አልጎሪትሙን ሲረዳው እናድጋለን። ስናድግ 50,000 ላይ giveaway እንሰጣችኋለን ማለት ነው። ቲክቶክ ላይም ከች በሉ፣ follow አርጉን። Notification bell ኧንም ጫና አርጓት፣ because ቪዲዮ drop ስናረግ እንደዚህ አዳዲስ ቪዲዮ ከች ይልላችኋል ማለት ነው።
ትክክል።
ጨርሻለሁ ሁኔታ።
እዚህ ጨርሰው። አይ ቤተሰቦች፣ ሚኪ እንዳለው like share እያደረጋችሁ በሌላ ቪዲዮ እንገናኛለን። አዳዲስ ቪዲዮ እየሰራ ነው። Back to back this week ብዙ episode እንለቃለን። እሱን ጠብቁ፣ ተከታተሉ። ይመቻችሁ እያላችሁ።
አዎ፣ ቃል በቃልን ካያችሁ ምንድን ነው የምታዩት? ይሄ ነው ዋናው።
Yes sir. መልካም ጊዜ፣ መልካም ውሎ እያላችሁ ቤተሰብ ይመቻችሁ።
አይ።